የአፍሪካውያን መዲና ከኒውዮርክና ከጄኔቭ ቀጥላ ሶስተኛዋ የዓለማችን የዲፕሎማሲ ከተማ ናት አዲስ አበባ። የአፍሪካውያን ቤት አዲስ አበባ ከቅርብ ጊዜ ወዲህ በርካታ ዓለም አቀፍ ኮንፈረንሶችን እያስተናገደች የቱሪዝም ማዕከልነቷን እያሳደገች ነው። ከተማዋን ለማስዋብ፣ መሰረተ ልማትን ለማሟላት የልማት ስራዎች በስፋት ተከናውነዋል፣ እየተሰሩም ይገኛሉ። ለቱሪስት ማረፊያ አገልግሎት የሚሰጡ ሆቴሎች፣ ሎጆችም ተገንብተዋል። እነዚህን መሰል ተግባራት መዲናዋን ለኮንፈረንስ ቱሪዝም ምቹ ለማድረግ ከሚሰሩ ስራዎች በቀዳሚነት ይጠቀሳሉ። የአድዋ ድል መታሰቢያ ከተመረቀ ዕለት ጀምሮ ታላላቅ አህጉራዊና ዓለም አቀፋዊ ስብሰባዎችን በማስተናገድ አዲስ አበባን የኮንፈረንስና የስበት ማዕከል እያደረጋት ይገኛል። በ3 ቢሊዮን ብር እየተገነባ የሚገኘው የአዲስ አፍሪካ ዓለም አቀፍ ኮንቬንሽን ኤግዚቢሽን ማዕከልም ከተማዋን የኮንፈረንስ ቱሪዝም ለማድረግ የሚደረገውን ጥረት አይነተኛ አጋዥ እንደሚሆን እምነት ተጥሎበታል።
የአዲስ ኢንተርናሽናል ኮንቬንሽን እና ኤግዚቢሽን ማዕከል በመጠናቀቅ ላይ ነው የሚገኘው። በይዘት ስንመለከተው ኮንቬንሽኑ ውስጡን ትልልቅ ሁለት የስብሰባ ማዕከላት አሉት። የኮንቬንሽን ማዕከላት እስከ 5000 ድረስ ሰውን የመያዝ አቅም ያለውና እስከ 2000 ድረስ ያለው ከነ አድዋ አዳራሽም በላይ የሆነ ነው።
ከሐምሌ ወር 2016 ዓ.ም ጀምሮ በኢትዮጵያ አስተናጋጅነት ከ20 በላይ አህጉር አቀፍና ዓለም አቀፍ ጉባኤዎች ተካሂደዋል። የመጀመሪያው የፋይናንስ ለልማት ጉባኤ፣ የአፍሪካ ከተሞች ፎረም፣ ቀጠናዊ የፍልሰት ጉባኤ፣ የአፍሪካ የመከላከያ ሚኒስትሮች ጉባኤ፣ የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ጉባኤ አዲስ አበባ ባለፉት ወራት ካስተናገደቻቸው ጉባኤዎች ተጠቃሾቹ ናቸው። ከተማዋን እነዚህን ታላላቅ ኮንፈረንሶች በሰላም ተጀምረው በሰላም እንዲጠናቀቁ በማድረግ ስሟን በበጎ ገጽታ አስነስታለች። ተመራጭነቷም በገሃድ አሳይታለች። የኮንፈረንስ ቱሪዝም ለአንድ ሀገር እድገት ሁነኛ ሚና ይጫወታልና ዘርፈ ብዙ ጥቅሞችም ያሉት ነው። ከነዚህ ዘርፍ ውስጥ የውጭ ምንዛሬን ያሳድጋል፣ ኢንቨስትመንትን ያበረታታል፣ የሀገርን ገጽታ ይገነባል፣ የቱሪስት ፍሰትንም ይጨምራል፣ የአገልግሎት አሰጣጥን ያዘምናል፣ የስራ ዕድልን በመፍጠር ለሀገር ኢኮኖሚ የድርሻውን የሚያበረክት ነው። አዲስ አበባ እውነትም የኮንፈረንስ ቱሪዝም የስበት ማዕከል እየሆነች መጥታለች ያስባሉ ትልልቅ አህጉራዊና ዓለም አቀፋዊ ሁነቶችን አስተናግዳለች። ከፊቷም ትልልቅ ጉባኤዎችን ለማስተናገድ እየተሰናዳች ነው። 38ኛው የአፍሪካ ህብረት የመሪዎች ጉባኤ መጣው መጣው እያለ ነው። እናም ከተማዋን የጀመረችውን የኮንፈረንስ ቱሪዝም ማዕከልነት እንዴት አጠናክራ ትቀጥል ለሚለው ጥያቄ ሁለት የቤት ስራዎች ይጠበቅባታል። የመጀመሪያው የተጀመሩ መሰረተ ልማቶችን የማስፋፋት ስራዎችን አጠናክሮ መቀጠል፣ ሌላኛው ደግሞ የአገልግሎት አሰጣጥን ማዘመን ናቸው።